ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለመንግስቱም ለአባቱና ለአምላኩ ቅዱሳን ላደረገን ለጌታ ለኢየሱስ ክርስቶስ ክብር ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች፣ እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙሩ የመጠናቀቁን የማንቂያ ደወል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር ይሁን። ቀዳሚ ወዳልነው መረጃ አልፋለሁ። መጽሐፍ ቅዱስ ስለ መንፈሳዊ ጉዳዮች የሚያስረዳ እውነት እንደያዘ ይናገራል። ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ ለአባቱ ባቀረበው ጸሎት ቃልህ እውነት ነው ሲል ተናግሯል። ይህንንም የዮሐንስ ወንጌል ምዕራፍ 17 ከቁጥር 17 ላይ እናገኘዋለን። ሐዋርያው ጳውሎስ ቅዱስ መጽሐፍ በሙሉ በእግዚአብሔር መንፈስ መሪነት የተጻፈ ነው ሲል ጽፏል። ይህንንም በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 የምናገኘው ነው። የጥንቆላ ተግባር የሚፈጽሙ ብዙ ሰዎች በዚህ አይስማሙም። ከዚህ ይልቅ መንፈስ እንዲሞላባቸውና አመራር እንዲያገኙ አፈ ታሪኮችን፣ ጥንታዊ የሆኑ ሃይማኖቶችንና አልፎ ተርፎም ሳይንሳዊ ልቦለዶችን ይመለከታሉ። ከወደ አሜሪካ የተሰማው ነገር እጅጉን ያስደንቃል። ምጽአቱ በራችን ላይ መሆኑንም ያሳብቃል። አሜሪካ በጥንቆላ ላይ ጥላው የነበረውን እገዳ አነሳች። ሀገሪቱ እገዳውን ያነሳችው የጥንቆላ ተጠቃሚ ሰዎች በመብዛታቸው ነው ተብሏል። ጥንቆላ በአሜሪካ ለ100 ሺህ ገደማ ዜጎች ስራ ዕድል ሲፈጥር 2.3 ቢሊዮን ዶላር ዓመታዊ ገቢም አስገኝቷል። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ ከዚህ በፊት ጥንቆላና ከዚሁ ጋር የተያያዙ ሁነቶች በይፋ አግዳ ነበር። በተለይም በቨርጂኒያ ግዛት ጥንቆላ በተለያዩ መንገዶች በስፋት ከሚፈጸሙባት ግዛቶች መካከል ዋነኛዋ ስትሆን ከቅርብ ጊዜ ወዲህ ደግሞ የተጠቃሚዎች መብዛት ሕጉ እንዲሻር ምክንያት ሆኗል። የ45 ዓመቷ አሽሊ ብራንተን በዚሁ ግዛት ላለፉት ዓመታት በጥንቆላ ሙያ ተሰማርታ ማሳለፏንና የደንበኞቿ ቁጥርም በየጊዜው እየጨመረ መምጣቱን ለቪኦኤ ተናግራለች። ወደ ጥንቆላ ሙያ ከመግባቷ በፊት የስነ ውበት ባለሙያ እንደነበረች የምትናገረው ብራንተን ሰዎች ስለ ጥንቆላ ያላቸው አመለካከት ያለ ማስታወቂያ በየጊዜው እየጨመረ መጥቷል ብላለች። እንደ ዘገባው ከሆነም በተለይም ከባድ ውሳኔ ያለባቸው ሰዎች፣ የተበላሸ የፍቅር ግንኙነት ያላቸውና ከሀገር ሀገር የሚያጓጉዝ ስራ ያለባቸው ሰዎች በዝተው ወደ እሷ ይመጣሉ። አብዛኞቹ ደንበኞቿ ለዚሁ ስራ ተብሎ የተዘጋጁ ካርዶች ወይንም የእጣ ፈንታ ማንበቢያ ካርድን የሚጠቀሙ እንደሆኑ የምትናገሩ የውጭ አሜሪካዊት ጠንቋይ ደንበኞቿ ትንበያዎቿን እንደሚወዱትና እንደሚሳካላቸውም አክላለች። አሜሪካ ጥንቆላን በይፋ ሕገወጥ ነው ብላ አውጃ ቢሆንም በርካታ የሀገሬው ዜጎች ግን በድብቅ ሲጠቀሙ መቆየታቸውን በዘገባው ላይ ተጠቅሷል። የተጠቃሚዎችን መብዛት ተከትሎ ጥንቆላ ሕገወጥ መሆን የቀረ ሲሆን ባሳለፍነው ዓመት ብቻ ይህ ዘርፍ ለ100 ሺህ አሜሪካውያን የስራ ዕድል እንደፈጠረና 2.3 ቢሊዮን ዶላር ገቢ ማስገኘቱም ተገልጿል። የቨርጂኒያ ከተማ ሕግ አውጪ ምክር ቤት በጥንቆላ ላይ ተጥሎ የነበረውን እግድ በይፋ ማንሳቱ በዘገባው ላይ ተጠቅሷል። በአሜሪካ ከዚህ በፊት በተደረገ ጥናት ከ10 አሜሪካውያን አራቱ በጥንቆላ የሚያምኑ ሲሆን ከ10ሩ ዜጎች ውስጥም ቢያንስ አንዱ ጠንቋዮችን አማክሮ ያውቃል ተብሏል። ከመጥፎ የአስማት አይነት ጥበቃ የሚያስገኝ ጥሩ አስማት አይነት አለ የሚሉ ሰዎች አሉ እዚሁ በሀገራችን። ነገር ግን መጽሐፍ ቅዱስ አንድን የአስማት አይነት ጥሩ፣ ሌላውን ደግሞ መጥፎ እያለ አይፈርጅም። ከዚህ ይልቅ ማንኛውንም አይነት አስማታዊ ድርጊት ያወግዛል። ጌታ እግዚአብሔር አስማትንና አስማታዊ ድርጊት የሚፈጽሙ ሰዎችን አስመልክቶም እስራኤላውያንን ምን ብሏቸው እንደነበር እስኪ እንመልከት። በዘሌዋውያን ምዕራፍ 19 ከቁጥር 26 ላይ አስማት አትስሩ ሲል አስፍሯል። ሌላኛው በዘሌዋውያን ምዕራፍ 20 ከቁጥር 27 ላይ መናፍስት ጠሪ ወይንም ጠንቋይ የሆነ ወንድ ወይንም የሆነ ሴት ካሉ ይገደሉ ይላል መጽሐፍ። ሌላው በዘዳግም ምዕራፍ 18 ከቁጥር 10 እስከ 14 ባለው አስማተኛ፣ ሞራ ገላጭ፣ ምትሃተኛ፣ ድግምተኛ፣ መናፍስት ጠሪ፣ ጠንቋይ ወይም ሙታን አነጋጋሪ በመካከልህ አይገኝ ሲል መጽሐፍ ቅዱስ ይገልጻል። እንግዲህ አሜሪካውያን ምን እያደረጉ ነው? ለእናንተ ትተነዋል።
ወደ ቀጣዩ መረጃችን ስናልፍ አሜሪካዊው Evangelist ጂሚ ስዋገርት እግዚአብሔር በአንድ ሌሊት አንድ አይነት መልእክት ያላቸው ሁለት ትንቢቶችን አሳየኝ ይለናል። የመጀመሪያው ቦታው ብዙ የአትክልት መደቦች ያሉበት የእርሻ ቦታ ነው። አንድ ትልቅ ሰው የእሳቸው አገልጋይ ከሆነ ሰው ጋር ወደ አትክልት መደቡ በመምጣት አትክልቶቹን ሲመለከት ያለው ሰውየው የአትክልት መደቡ ባለቤት እንደሆኑ እረዳለሁ። የሰውየው አገልጋይ በእጁ ደብተርና እስክሪብቶ ይዞ ያለው። ሰውየውም ወደ አትክልት መደቡ እያዩ መልካም የሆኑ ለሰዎች የሚጠቅም አትክልት እንተክላለን ብለው መሬት ወሰዱ። ነገር ግን ሰዎችን የሚመርዝ አትክልት የተከሉ እንዳሉ ደርሼበታለሁ። እነዚህን ሰዎች ለይልኝ ብለው ለአገልጋዩ ሲናገሩ ሰማሁ ይላል ኢቫንጀሊስቱ። ሌላው የተመለከተው ደግሞ መንገድ ላይ ጉዞ እየተጓዝኩ እያለሁ ምግብ መብላት ፈለግኩኝ። ምግብ ለመግዛት ወደ አንድ ቤት እገባለሁ። ቤቱ ውስጥ ባልና ሚስት የሆኑ ሁለት ሽማግሌና አሮጊት ኢትዮጵያዊ አለባበስ ለብሰው ተቀምጠዋል። ከፊታቸው የኬክ display በሚመስል ነገር ውስጥ ብርቱካን ተቀምጧል። ብርቱካኑ ሁለት አይነት ነው። አንደኛው ከፍ ከፍ ያለና ሲያዩት ደህና ይመስላል። ሌላው ግን የጠወለገና መጠኑም ደቃቃ አይነት ነው። እኔም ወደ ብርቱካኖቹ እያየሁ ከብርቱካኖቹ መፈለጌን ስነግራቸው ሚስትየዋ ገንዘብ ካለህ ትለኛለች። እኔም ለምን በነጻ አትሰጡም ስላት የሸተተና የተበላሸ ቁራጭ ስጋ አውጥታ ትሰጠኛለች። እኔም እንደማልፈልግ ነግሪያት ከቤታቸው ስወጣ አየሁ ይለናል ኢቫንጀሊስቱ። ይህ እግዚአብሔር ሕዝቡን እንዲመግቡ ላስቀመጣቸው መጋቢዎች እንዲሁም አስተማሪዎች የላከው ትንቢታዊ መልእክት እንደሆነ አምናለሁ። እናንተ እግዚአብሔር በሕዝቡ ላይ አስተማሪና መጋቢ አድርጎ የሸሟችሁ መርዛማ ምግብን ከምታቀርቡት ማዕድ አስወግዱ። ሕይወት የሚሰጠውን የእግዚአብሔር ቃል መግቡት። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱን ያውቃሉ ይላልና የሐዋርያት ሥራ ምዕራፍ 20 ከቁጥር 28 እስከ 30 ባለው። በአንድም በሌላም መንገድ መስራት የማያቅተው ጌታ በጥቂቱም በብዙም ማዳን የማይሳነው ኢየሱስ ዛሬ የጠራሁት ሕዝቤ በዚህ ቃል ይጽናና አለኝ። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዓን ኃያሏንም በእጅ ሰጥቻለሁ አለው። ቆይ እስኪ ለመሆኑ የኢትዮጵያ ነገር ጥብቅብቅ ብለው የተቆለፉበት ሰበቡ ምን እንደሆነ ያውቃሉ? እግዚአብሔር በቃሉ ያጸናላት፣ ጌታ በመንፈሱ ያተመላት፣ ይሆናል፣ ይሳካል፣ ትወርሻለሽ፣ ታየዋለች፣ ይከናወንላታል የተባለላት በእውነተኛ የትንቢት ቃል የተነገረላት ነገሮች ድርቅ ብለው አንድ ቦታ ላይ የቆሙበት ዝም ጭጭ ረጭ ያሉበት ምክንያት ለምን እንደሆነ ያውቃሉ? ነገሩ እንዲህ ነው። የጌታ ቃል እንዲህ ይላል፣ ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ከማን የተነሳ ተዘጋች? ከእስራኤል ልጆች የተነሳ። ማንም ሲወጣባት ሲገባባት የነበረችው ኢያሪኮ በሮቿ ደጆቿ ለወትሮው ተከፍተው የሚውሉት ኢያሪኮ አሁን ጥርቅምቅም ዝግትግት አሉ። ግን ለምን? የኢያሪኮ ግንብ ዝግትግት ጥርቅምቅም ማለቱ አላስገባም አላስወጣም ብሎ መከርቸሙ ለምን እንደሆነ አሁን አስተውሉ። እስራኤልም ፈርቶ እኮ ነው ማርና ወተት የምታፈሰውን ምድሯ ከሰማይ ጠል የምትረሰርሰውን እግዚአብሔር ያዘጋጃት ከነዓንን ትወርሳለህ የተባለለትን ኢያሱን ፈርታ እኮ ነው። አሁን ቅዱስ የእግዚአብሔር ሕዝብ ሊወርሳት ነው። የተለየ ሕዝብ ሊገባባት ነው። የተመረጠ እግዚአብሔር ሕዝብ ሊቆጣጠራት ነው። በውስጡ ያለው ርኩሰቷ፣ ክፋቷ ሊቆረጥ ነው። አስማት፣ መተቷ፣ ጥንቆላ፣ ማርቷ ሊገለበጥ ነው። ስለዚህ ኢያሪኮ ተጨነቀች። በዚህም ምክንያት ደጆቿ ተቆላለፉ። ማንም እንዳይወጣ ማንም እንዳይገባ ሳንቋ ተከረቸመ። ከእግዚአብሔር የተነገረላት እጇ የሚገባው ብልጽግና አሁን ስርዓት ሊይዝ ነው። ሰይጣን ለጥፋት የሚጠቀምበት የምድር በረከት እርሷ እጅ ሲገባ ሊቀደስ ነው። ስለዚህ እርሷ እጅ እንዳይገባ ባለበት ድርቅ ክርችም ቁልፍልፍ ይላል። ግን ጌታ ምን እንደሚያደርግ ልንገሮ። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዋና ኃይሏንም በእጅ ሰጥቼሃለሁ። ተመልከት፣ ዓይንህን ግለጥ፣ እይ፣ አሳልፌ እሰጥሃለሁ ይላል። አንተ የተወደድክ የልዑል እግዚአብሔር ሕዝብ ሆይ አትፍራ፣ አንገትህን አታቀርቅር። በተዘጋው በተቆለፈው ነገር ላይ ቀና በልበት። ደረትህን ነፋ፣ ዓይንህን ግልጥ ኮስተር በልበት። ተመልከተው፣ ጌታ አምላክ አሳልፎ ሰጥቶሃል።
ሉቃስ ምዕራፍ 1 ከቁጥር 45 ላይ እንዲህ ይላል፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፁዓን ናት። እኛም ወገን ንቁ፣ እንንቃ፣ እናንቃ ልንል ወደናል። በሀገራችን በቅርቡ እየሆኑ ያሉ ነገሮች በሙሉ የምጽአቱ ቅርበት ያመላክትና ወደ ጌታ ኢየሱስ እንመለስ መልእክታችን ነው። በመጨረሻም ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ ተነገረም። የቤት ኪራይ መክፈል ያልቻሉ ተደብቀው ቢሮ ውስጥ ያድራሉም ተብሏል። መንግስት የሚከፍላቸው ወርሃዊ ደሞዝ አልበቃ ያላቸው የመንግስት ሰራተኞች የምሳ ሰዓታቸውን ወደ ቤተ እምነቶች በመሄድ እንዲሁም ቤት ተከራይቶ መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩ ተገለጸ። በ2010 ዓ.ም ተሻሽሎ ወደ ስራ ገብቶ የነበረው ባለ 106 አንቀጽ የፌዴራል መንግስት ሰራተኞች አዋጅ ከ6 ዓመታት አገልግሎት በኋላ በ160 አንቀጾች ተዋቅሮ በረቂቅ አዋጁ ላይ ውይይት እየተደረገበትም ነው። ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የማያመጣና ተቋማዊ አሰራርና አደረጃጀት ላይ ብቻ ያተኮረ ነው የሚል ትችት በረቂቅ አዋጁ ላይም ቀርቧል። የመንግስት ሰራተኛውን ሕይወት የሚቀይር ስራ እንጂ አዋጅ ማውጣት ብቻ ሀገርን አይቀይርም የሚል ድምጾችም ተሰምተዋል። ለመንግስት ሰራተኞች የሚከፈለው ደሞዝ አነስተኛና ሊያኖር የማይችል ከመሆኑም በላይ በበርካታ የኢትዮጵያ ክልሎች የሚገኙ የመንግስት ተቋማት ደሞዝ መክፈል ተስኗቸዋል። ሰራተኞች ለወራት ደሞዝ ሳይከፈላቸው መቆየታቸውን እንዲሁም በአንዳንድ ክልሎች ደግሞ ከሚቀጥሉት ዓመታት በጀት ተበድረው ደሞዝ እየከፈሉ መሆናቸው በተደጋጋሚ ሲነገር ይደመጣል። በረቂቅ አዋጁ ላይ በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ በሰጡት አስተያየት በከተማ አስተዳደሩ 70 ያህል የመንግስት ተቋማት ላይ ክትትል እንደሚያደርጉና ስልጠና እንደሚሰጡ ጠቅሰው የሰራተኛ ሕይወት እጅግ በሚያሳዝን ሁኔታ ላይ ይገኛል ብለዋል። በከተማ አስተዳደሩ አንድ ከፍተኛ የሚባል ባለሙያ ያልተጣራ ደሞዙ 9056 ብር መሆኑን ጠቅሰው ከዚህ ግብር ተከፍሎበት በእጁ የሚደርሰው ገንዘብ አስልታችሁ ድረሱበት ሲሉ ተሳታፊዎችን ጠይቀዋል። በዚህ ደሞዝ የቤት ኪራይ የከተማዋ ጫፍ እንኳን ቢኬድ 10 ሺህ ብር መድረሱን፣ ነገር ግን ይህ ከፍተኛ ባለሙያ ሙሉ ደሞዙን ለቤት ኪራይ ላድርግ ቢል ገንዘቡ እንደማይበቃውም አስረድተዋል። በዚህ ሁኔታ ላይ ያለ አንድ ሰራተኛ የተሻለ አገልግሎት መስጠት ይቻላል ወይ? ተፈጥሯዊ ሁኔታውስ በራሱ ይፈቅድለታል ወይ? ሲሉ ጠይቀዋል። ይህ ችግር ደሞዝ በመጨመርም ይፈታል ብለው እንደማያስቡ ገልጸው በሌሎች አማራጮች እንዲጠቀሙ ቢደረግ ችግሩ ሊቀል ይችላል እንጂ 2000 ብር ቢጨመር እንኳን ሕይወቱ ላይ ለውጥ እንደማያመጣም ተናግረዋል። በዚህም የተነሳ ሰራተኞች አንዳንዴ ቢሮ መጥተው ያለቅሱብናል፣ ምሳ የምንበላበት የለም በማለት በግልጽ ይናገራሉ ብለዋል። ገንዘብ አልበቃቸው ያሉ የመንግስት ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሄደው እንደሚያሳልፉም አስረድተዋል። የመንግስት ሰራተኛው ታማኝ ግብር ከፋይ ቢሆንም ነገር ግን የሰራተኛው ሕይወት የሚቀይር ነገር እስካልመጣ ድረስ በሚፈልገው ደረጃ አገልግሎት ሊሰጥ እንደማይችል ኃላፊው ተናግረዋል። በተመሳሳይ በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የሰው ሀብት አስተዳደር ዳይሬክተር አቶ ሰለሞን ይልማም የረቂቅ አዋጁን መዘጋጀት የሰማ የመንግስት ሰራተኛ የደሞዝ ጭማሪ አለ የሚል አዝማሚያ እየሰማን ነው ብለዋል። የመንግስት ሰራተኛው የረቂቅ አዋጁን ዝርዝር የማየትና የመስማት ፍላጎት እንደሌለው ጠቅሰው አዋጁ ቶሎ ተዘጋጅቶ ሰራተኛው የሚጠቀምበት አሰራር ካልተዘጋ በቀጣይ ከሰራተኛው ጋር የምንጋፈጠው እኛው ነን ብለዋል። የመንግስት ሰራተኛው ተስፋ መቁረጡና ችግር ውስጥ መሆኑን የጠቀሱት አቶ ሰለሞን አሁን ስለ አዋጁ ወይም ዝርዝር እንድናወራለት ፍላጎት የለውም ሲሉ አስረድተዋል። በአዲስ አበባ ደንብ ማስከበር ባለስልጣን ውስጥ የሚሰሩና ደንብ የሚቆጣጠሩ ከ6500 በላይ ኦፊሰሮች በወር 3930 ብር እየተከፈላቸው ለ10 ዓመታት በተመሳሳይ ደሞዝ እያገለገሉ መሆኑን ኃላፊው ተናግረዋል። በዚህ የተነሳ መሄጃ እያጡ ቢሮ ምቹ ሁኔታ አለ በሚል እየተደበቁ የሚያድራሉ ብለዋል። በመሆኑም የመንግስት ሰራተኞች መነሻና መድረሻ ደሞዝ ሊስተካከል ይገባል ሲሉ አሳስበዋል። በሕዝብ ተወካዮች ምክር ቤት የሰው ሀብት ዳይሬክተር አቶ ካሴ አረጋ ሰራተኞች በተደጋጋሚ እየለቀቁ ዓመቱን በሙሉ ቅጥር ሲፈጽሙ እንደሚውሉ ገልጸዋል። ነገር ግን በሕዝብ ተወካዮች ምክር ቤት አገልግሎት ለመስጠት የተሻለ አደረጃጀትና ባለሙያ ቢቻልም የስራ አስፈጻሚ መንግስት አካል ውስጥ ያለውን ባለሙያ ሊገዳደሩና ሊጠይቁ የሚችሉ ለቋሚ ኮሚቴዎች የተሻለ ድጋፍና ሙያ ያላቸው ሰራተኞች ቀጥረን ልንሰራ ይገባል ብለዋል። አልቻልንም፣ ባለሙያም የለም፣ ጉዳዩ በደንብ መታየት አለበት ያሉት ዳይሬክተሩ አዋጁ በወጣ ቁጥር ሰራተኛው ተስፋ የሚያደርግበት ድንጋጌ እየገባ ነገር ግን ለዓመታት ሳይተገበር ቆይቶ እንደገና እንዲሻሻል መምጣቱ በቅጡ ሊጤን ይገባል ብለዋል። የቤት ሰራተኛ ወርሃዊ ደሞዝ ከ2500 ብር በላይ ባለፈበት በዚህ ጊዜ አንድ መንግስት የጽዳት ሰራተኛ በ1300 ብር መቅጠር የሰብአዊ መብት ጥሰት አይሆንም ወይ ሲሉ ጥያቄ አቅርበዋል። በመሆኑም አሁንም ወደፊት ታይቶ የሚባለው ነገር ቀርቶና ያለው ነባራዊ ሁኔታ ግምት ውስጥ ገብቶ ታች ያለው ሰራተኛ ዜጋ በመሆኑ ችግሩ ሊታይለት ይገባል ሲሉ ጠይቀዋል። በፌዴሬሽን ምክር ቤት የህገ መንግስት ትርጉምና የህጎች ህገ መንግስታዊነት ዳይሬክተር አቶ ሙለዬ ወለላው የመንግስት ሰራተኛው ሀቀኛና ታማኝ ግብር ከፋይ ሆኖ እያለ ለተለያዩ አይነቶች የታክስ ግዴታዎች ተገዥ መደረጉን፣ ለአብነትም ሰራተኛውን እንዲጠቀም ተብሎ ለትራንስፖርትና ለቤት ኪራይ የሚከፈል ገንዘብ ጭምር ግብር እየተከፈለበት እየተበዘበዘ መሆኑን ተናግረዋል። በአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ ቢሮ የሰው ሀብት ክትትል ድጋፍና ኦዲት ዳይሬክተር አቶ መላኩ ተመስገን በሰጡት አስተያየት አዋጆች እየወጡ ቁልፍ ጉዳዮች በመመሪያ ይታያሉ እየተባሉ ነገር ግን መመሪያ ሳይወጣና በውስጡ ያለው ድንጋጌ ሳይፈጸም ጊዜው ደርሶ እንደገና እንደሚሻሻል አስረድተዋል። የኢትዮጵያ ሲቪል ሰርቪስ ተወዳዳሪ ባለመሆኑ ሰራተኞችን መሳብና ማቆየት እንደማይቻልና አንዳንዶችም መሄጃ አጣን ብለው እየተቀመጡ መሆናቸውን የተናገሩት አቶ መላኩ እነዚህ ሰራተኞች እንዴት አገልግሎት ማሻሻል ይችላሉ ሲሉ ጠይቀዋል። የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ በሰጡት ምላሽ በአዲስ አበባ ያለው ክፍያ የፌዴራል ተቋማት ከሚከፍሉት ይሻላል ብለዋል። ነገር ግን በሁለቱም የሚከፈለው ግን የኑሮ ሁኔታን ለመቋቋም የሚያስችል አለመሆኑን ገልጸዋል። ብዙውን ጊዜ ትኩረት የሚሰጠው የመጨረሻ ውጤት ላይ እንጂ ደሞዝ እዚህ ደረጃ ድረስ እንዲወርድ ያደረገው ምንድን ነው የሚለው በሚገባ አይታይም። አሁን ኃላፊነት ላይ ያለን ሰዎች ነን በዚህ ጉዳይ ላይ መጠየቅ ያለብን ሲሉ ተሳታፊዎች ጠይቀዋል። ችግሩ የብዙ ነገሮች ድምር ውጤት እንደሆነ ጠቅሰው በየአካባቢ ያለው ጦርነት ያስከተለው ችግር ስራም መገደቡን አስረድተዋል። የሚሰበሰበው ገንዘብ የት ነው ያለው? አገሪቱ የምታመርተው ምን ያህል ነው የሚለው ጉዳይ በደንብ ሊታሰብበት ይገባል ብለዋል። ስለዚህ መፍትሄው የመንግስት ሰራተኛ ወደ ስራ ይግባና አርሶ አደሩን ይደግፍ፣ የንግድ ማህበረሰቡን ይደግፍ፣ ባለሀብቱን ይደግፍ፣ የገበሬ ምርት ይሰብስብ፣ ገቢ ይሰብሰብ። ይህ ካልሆነ ገዢው ፓርቲ እንዴት ብሎ ነው የመንግስት ሰራተኛ ደሞዝ የሚያስተካክለው ሲሉ ተናግረዋል። የሲቪል ሰርቪስ ፖሊሲና አዋጁ አጠቃላይ የአሰራር ስርዓትን ቀይሮ ወደ ተሻለ ምርት እንግባ የሚል ነው ያሉት ኮሚሽነሩ አሁንም ቢሆን ደሞዝ አይስተካከልም የሚል እምነት የለኝም ብለዋል። የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ የደሞዝ ጥያቄ በሲቪል ሰርቪስ ኮሚሽን ብቻ ይመለስ እንዳልሆነ ገልጸው ይህ የህዝብ ጥያቄ አንድ ቀን በሂደት ምላሽ እንደሚያገኝ ተስፋ እናደርጋለን ብለዋል። ዘገባው የሪፖርተር ነው። እንግዲህ ጌታ እግዚአብሔር በሀገራችን ላይ እየመጣ ያለውን ውጥንቅጥ ይመልስልን። ወዳጅ አድማጭ ቤተሰቦቻችን የዛሬው የሻሎም መሰናዶ ያደመጣችሁትን ይመስል ነበር። የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን። እኛ በቃን። ሻሎም።